بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وأصحابه أجمعين، أما بعد። የተከበራችሁ ተከታታዮቻችን፣ ሼኻችን ጋራ የጀመርነው ቆይታ አልተጠናቀቀም። ኢንሻአላህ አሁንም ይቀጥላል ማለት ነው። ሼኽ፣ ኢንሻአላህ እንግዲህ ብዙ ነገሮችን ነው የነገሩን እና እስቲፋዳ እያደረግን ያለ ነው። ብዙ ነገሮችን ተጠቅመናል። እስኪ አሁን ደግሞ የዘንድሮውን ረመዳን እንዴት አዩት? መስጅዶች በሙሉ ተዘግተዋል። ሶላት የሰላት አልጀማዓ ጣዕሙ ለዛው አጠነዋል እና ከአላሁ ስብሓነ ወተዓላ እንግዲህ ከአመጣብን በሽታ ጋር ተያይዞ፣ ከኮሮና ጋር ተያይዞ እነዚህ ነገሮች ሁሉ ተከስተዋል እና እንዴት አገኙት?
ዘንድሮ ረመዷንን እንግዲህ አላህ ሱብሓነሁ ወተዓላ በቤት ውስጥ አድርጎታል። ለሱ እንግዲህ ሕክማ አለው ለሁሉ ነገር፣ እሱ የሚሰራ ሁሉ ሕክማ አለው። እኛ ባንደርስበትም ጥበብ የሆነ ጥበብ ይኖረዋል። ለእኛ ለዞሂሩ ግን ከፍቶናል። በመስጂድ ውስጥ የምናገኛቸው ጥቅሞችና ደስታዎች፣ ጥፍጥናዎች፣ የዒባዳ ሐላዋ የሚባለው በቤት አይገኝም እና በጣም አዝነናል። እንደ ዘንድሮ ያለ እኔ በተለይ እንደው ስለሌላው አላውቅም እንጂ ቀልቤ እንደ ዘንድሮ ተሰብሮ አያውቅም።
በኢስላም በረዥሙ ታሪክ፣ ኢስላም በረዥሙ ታሪክ እንደዚህ አይነት ጊዜ ገጥሞ አያውቅም።
እንደ ተተወለድን ጀምረን ገጥሞንም አያውቅም፣ ታሪክም ሰምተንም አናውቅም። እንደ ሌላውን ተወው፣ እንደሞ ሁለቱ መስጂድ መዘጋቱ፣ መካና የነቢያችን መስጂድ በረመዳን ቀን ተዘግቶ ባዶ ሆኖ ጠዋፍ የሚያደርግ ጠፍቶ፣ እዛ መስጂድ የሚሰግድ ጠፍቶ ባዶውን ሲቀር ከዚህ የበለጠ የሚያሳዝን ነገር ምን አለ?
ዓለይሂ ሰላቱ ወሰላም በጣም።
እኔ ቂያማ ሊቆም ደርሶ ነው የመሰለኝ ነው። አንዳንድ ጊዜ እደነግጣለሁ።
ሐቅ።
ቂያማ የሚቆመው በመጥፎ ሰዎች ላይ ነው እንጂ በደህና ሰው ላይ ቂያማ አይቆምም። ደህና ደህናዎቹን አላህ ይገላቸውና ምንም ኸይር በሌላቸው ሰው ላይ ነው ቂያማ የሚቆመው ይላል።
ሱብሓነላህ።
እንደው እኛ ኸይር የለም ሆኖ እንደው ማለት ድረስ ነው የምደርሰው አንዳንድ ጊዜ። እና እንግዲህ አላህ ያንሳልን።
አሚን።
እንግዲህ እሱ ሕክማ ይኖረዋል። ተው እንዲንቶበት ይሆናል ይሄን ያመጣው። ደግሞ ኒዕማውን ስላላመሰገንና አልሐምዱሊላህ ስላላልን፣ ኒዕማውን ቦታው ላይ ስላላዋል ነው ሊሆን ይችላል። ወንጀልም በዝቷል። መቼም እንደምናየው ወንጀል መሬቱም ሞልቶታል። ያውም እሱ ቻይ ነውና ነው እንጂ ብዙ ነገር ማድረግ፣ መሬት መገልበጥ፣ ሰውን በሰው ላይ ብዙ ችግር ቅጣት ማምጣት አላህ ሱብሓነሁ ወተዓላ ይገባው ነበር። አዛኝ ስለሆነ ነው። እና ይሄ አሁን የማይቻል በሽታ፣ መድኃኒት የሌለው፣ እውቀት አለን የሚሉት ሁሉ፣ ዶክተር ነን የሚሉት ሁሉ የተፈተኑበት ነው። በቀን ብዙ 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 ሰው ህይወት የሚቀጠፍበት ነው የመጣው። እንግዲህ መስጂዳችንም የዘጋ ነው። እንግዲህ ሰው ከሚሰባሰብባቸው ቦታዎች አንዱ መስጂድ ነውና ይሄ በሽታ የሚተላለፈው በትንፋሽ ነው፣ በመነካካት ነው ስለተባለ መስጂዱም ምክንያት ሊሆን ይችላል በሚል ነው የተዘጋው። እንግዲህ መቼም አላህ ያንሳልን፣ ወደ መስጂዳችን አላህ ይመልሰን በቅርብ ጊዜ ብለን አላህ እንለምናለን።
አሚን።
ይህን በሽታ አላህ ያምሳው፣ አላህ ያንሳው። እኛም ወደ ወንጀል የምንመለስ አላህ ያድርገን ነው የምንለው እንጂ ሐዘን ነው ያለው እንጂ ደስታ አይደለም ያለው።
በጣም፣ አዎ፣ በጣም።
እንግዲህ የሚያስደስታል የሚባል ነገር የለውም። እንዲያው አንዳንድ ነገር ብቻ ኸይር አለው የሚባለው ሰው ልጆቹን አያስተምርም ነበር፣ ቤት ውስጥ ሚስቱን አያስተምርም ነበር። ሚስቱ ጋራ በጀማዓ አይሰግድም ነበር። እና በዚህ በኩል ወደ ልጆቹ ሰው ልጆቹ ወደ ማስተማርና ሚስቶቹን ወደ ማስተማር ዙሯል ማለት ነው። እንደ በዚህ በኩል ይሄ ኸይር ይመስላል ይላሉ አንዳንዶች። ላኩል ያህል የሚያሳዝነው ነው የሚበዛው፣ የሚያስደስተው የሚያሳዝነው ነው የበዛው።
በጣም የበለጠ እስትግፋር እንድናደርግ እንድንዋደቅ
ያደርግን ነበር። ግን ሰው አሁን እየቶበተ ነው ወይ ያለው የሚል ጥያቄ ውስጥ ነው ያለ ነው። ቶብተን ከሆነ ጥሩ ነው፣ ተጠቅመንበታል ማለት ነው። በላእ እኮ ይጠቅማል። በላእ የሚጠቅመው ለተውበት የሚጋብዝ ከሆነ፣ ተወንጀል የሚከለክል ከሆነ፣ ወደ ደህና ባህሪ ለመመለስ ምክንያት ከሆነ በላኡ ጠቅሞናል ማለት ነው። አይ ዝም ብለን በወንጀላችን የቀጠልን እንደሆነ ያለ ነው ያው ሁለተኛ ጥፋት ነው ማለት ነው። አሰረስ ምችው እንዳለው ከሆነ ከሆነ ፋይዳ የለውም።
እንደዛ ሐቅ
መጨረሻ ላይ ጥፋት ነው፣ ከባድ እርምጃ ይወሰዳል።
እንግዲህ ያው ሼኻችን ዒዱ ደርሷል። ለውድ ተመልካቾቻችን ዒደል ፊጥርን እንዴት ማሳለፍ እንዳለባቸው እንግዲህ ወንዶች አሉ፣ ሴቶች አሉ፣ ታላላቅ ሰዎች አሉ እና እንዲያው ዒደል ፊጥር ራሱ ከዒዶቻችን መካከል አንዱ ነውና አላሁ ስብሓነሁ ወተዓላ በሚፈልገውና በሚወደው መልኩ ማሳለፍ ይኖርብናልና እንዴት ማሳለፍ እንዳለባቸው እስኪ አጠር ያለች ምክር።
እሺ መርሐባ። ቢስሚላህ ራህማን ራሂም። እንግዲህ ለህዝቡ ምክር የምሰጠው ዒዱን ወንጀል መወንጀሊያ እንዳያደርገው ደስታ ነው በማለት አላህ የማይወደውን ነገር እንዳንሰራበት። የኛ የእስልምና ዒዶች ኢባዳ ጋር የተያያዙ ናቸው። ደስታው ራሱ ኢባዳ ጋር የአላህ አምልኮት ጋር የተያያዘ ነው እንጂ እንደ ሌላው ዝም ብሎ ዛዛታና ጭፈራ እንደፈለጉ መሆን አይደለም። ስለዚህ ተክቢር አለ። አላሁ አክበር አላሁ አክበር አላሁ አክበር ይባላል። ላኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ እየተባለ እንግዲህ አሁን አላህ ይህን በሽታ ምናልባት በአንድ ቀን ማንሳት ስለሚችል አንስቶልን ዒዱን ሜዳ ላይ እንደለመድነው የምንሰግድ ከሆነ ብዙ ስርዓት አለው። ወደዛ ወደምንሰግድበት ስንሄድ በስርዓት ተክቢርም እያልን መጥፎ ነገር ሳንሰራ ቀስ ብለን አስቀድመን እንግዲህ ምግብ በልተን የሚበላ ነገር ትንሽ ቀምሰን መሄድ ሱና ነው ይላል። የረመዳን ኢድ የሆነ ጊዜ ተምርም ቢሆን እንደው ሐላዋ ያለው ነገር ጣፋጣ ነገር ጥሩ ነው ይላል። ያን ተቀመስን በኋላ ወደዛ ቦታ እንሄዳለን። ኢማሙ እስከሚመጣ እስከሚጀምር ድረስ ተክቢር እንላለን። ከዛ በኋላ ሶላት ይሰገዳል። ሶላት ከተሰገደ በኋላ ደግሞ እንደዚሁ ዝክር እየተዘ ወደ ቤቱ መመለስ ነው። መጥፎ ነገር ሳይሰራ ማለት ነው። ሴቱም ወንዱም መሄድ ሱና ነው። ሐታ የወር አበባ እንኳ ቢኖራትም የምትሰገድበት ቦታ ላይ ሳትቀርብ ራቅ ብላ መቀመጥ ትችላለች እንጂ መውጣት ጥሩ ነው፣ ሱና ነው ተብሏል። ዲኑን ስለሚያንጸባርቅ ማለት ነው። ሌላ እንግዲህ ሶደቀተል ፊጥር አለ። ሶደቀተል ፊጥር ማውጣት አለበት ሰውየው። ተሶላት በፊት ነው ደግሞ መሆን ያለበት። ተኢዱ በፊትም አንድ ቀን ቢቀድም ግድ የለም ይላሉ። አላኩሊ አላዛ ተኢዱ በፊት ሶደቀተል ፊጥር መሰጠት አለበት። ሶደቀተል ፊጥር ደግሞ ሰውየው ለራሱም በሱ ውስጥ ላሉት ለልጆቹ፣ ለሚስቱ፣ ለሚተዳደሩት ሁሉ ይሰጣል። አንዳንድ ቁና ማለት ነው። በነቢያችን መስፈሪያ ቁና፣ እሱ ደግሞ በዚህ በኪሎ ሲደረግ 2.5 ኪሎ ነው ተብሏል። ያንን መስጠት ነው እንግዲህ ትልቅ ሶደቃ ነው። ሶደቃው ደግሞ ለምንድን ነው? በረመዳን ላይ ሰው ስህተት ሊኖረው ይችላልና በምላሱም በሌላውም በአካሎቹ የተሳሳታቸው ነገሮች ስለሚኖሩ ለነዛ መሰረዣ ማስተሰሪያ ይሆናል ነው። ለድሃዎቹ ደግሞ ድጎማ ነው እና ለዚህ ነው የተባለው አግኑሁም في هذا اليوم عن السؤال ብለዋል ነቢያችን። ድሃዎቹን በዚህ ቀን ተመለመን አብቃቋቸው ብለዋል። ለሀብታሙ እንደፈለገ ሲሆን ሲዝናና እነሱ ወደ መለመን እንዳይሄዱ። ስለዚህ ተሶላት በፊትም መሆን አለበት የተባለው ይሄ ነው፣ እንዲጠቀሙበት ማለት ነው።
ይሄ ነው እንግዲህ አንዱ ስርዓት። زينوا أعيادكم بالتكبير የሚል አለ። ተክቢር ደግሞ በጣም ወሳኝ ነው። ባይሆን ተክቢር ስናደርግ ዝም ብለን እንደ ዜማ አድርገን አንዱ እየመራ አንዱ እየተከተለ እንደ ዘፋኞቹ አዝማች ሳይሆን ሁሉም ይበል ነው የሚለው
አዝማች ያለው
እና ይሄ ነው።
ኢንሻአላህ ኸይር።
እና መዘያየር ደግሞ አለ።
ማሻአላህ ኸይር።
ተህኒአ የሚባል አለ። የተህኒአው እንኳ እኛ በተሰለፎቹ የተገኘው አልፋዝ በፊቅሃችን ላይ እንዳየሁት ተቀበለ ላሁ ሚና ወሚንኩም ሷሊህ አልአዕማል ይሉ ነበረ ይላል። ያንን ብንል ጥሩ ነው። ሌላ የተፈላሰፈውን ነገር ተምንል
ትቶ በዚሁ መብቃቃት
ተሰለፎቹ ብንበቃቃ ጥሩ ነው እላለሁ። ያንኛውን ቢሆን መጥፎ ነው ማለት ሳይሆን ተሰለፎቹ የተገኙ ይሻላል እና መዛየር ያለ ነው።
ይሻላል
እንግዲህ ይሄ ደግሞ አላህ ይህን በሽታ አላነሳው ሆኖ ባለስልጣኖቹ መሰባሰብ ክልክል ነው ታሉ። ይኸው መስጂዱ እንደተዘጋው በየቤታችን ከሆነ የምናሳልፈው ያው ቤታችን ሁነን ያው ኢባዳውን ማድረግ ነው፣ ደስታውን መግለጽ ነው።
ኸይር ባረከላሁ ፊኩም ኢንሻአላህ ሼኽ። እንግዲህ እንዲህ ከሆነ ሌላው እንግዲህ እስካሁን ባየናቸው ሁኔታ ላይ የዒልም ደረጃውና የዑለማዎችን ደረጃ አላህ ስብሓነሁ ወተዓላ እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም በተደጋጋሚ የገለጹት ነው። ዒልምና ዑለማዎች ከፍታ ቦታ ላይ ነው ያሉት። አሁን ላይ ጧሊበል ዒልሞች አሉ፣ የሚማሩ ልጆች አሉ፣ የዲን እውቀትን በየመስጅዱ እንዲሁም ከእናንተም ጋር እየቀረቡ የሚቀሩ አሉና እስኪ አሁን በዒልም የዲን ኢስላም እውቀትን በመሰብሰብ ላይ እየተንቀሳቀሱና እየደከሙ ላሉ ወጣቶች የሚያስተላልፉት መልእክት ካለ ኢንሻአላህ።
ቢስሚላህ ራህማን ራሂም። እኔ ለሙተዓሊሞች ዒልም ለሚፈልግ ሰው የማስተላልፈው ምክር ያው ለዒልም ላይ ለእውቀት ያላቸው ሂማና ሐሳብ ፍላጎት በጣም የዳበረ እንዲሆን አደራ አለው። ችላ እንዳይሉ፣ ዱንያ እንዳታታልላቸው። የሚበልጠው የአኼራ ዒልም ነው። ዱንያ ይደረስባታል። ሰውየው ዒልም ታገኘ ለአላህ ብሎ ተተማረ ዱንያም ራሷ ትመጣለች። የሚቸግረው ነገር የለም። ቢቸግርም ደግሞ የሞተ ጊዜ ያርፋል አንድ ሰው። አኼራው ታማረ የዱንያ ብትበላሽ እንኳ አኼራው ታማረለት ምንም አይደለም። ሲሆን አትበላሽም እሷ። እና ዒልም ላይ ማተኮር አለባቸው። በተለይ ዒልም ሸሪዓ ላይ፣ ተፍሲሩ ላይ፣ ሐዲሱ ላይ፣ ዒልም ፊቅህ ልእስላሚ፣ ሐላል ሐራም። እንግዲህ ይህን ሰው ችላ እያለው ስለሆነ ሰው በጣም የሚያተኩረው እንደምናየው እንግሊዝኛው ትምህርት ላይ፣ አማርኛው ላይ፣ ሳይንሱ ላይ ነው የሚያተኩረው።
አብዛኛውን ጊዜ ወደ እሱ የሚገፋበት ሁኔታም አለ። ገፊዎችም ብዙ ናቸው።
ገፊዎቹም ብዙ ናቸው። ራሱ ይሄ አዋቂ ነን የሚሉ ሰዎችም የሚገፋፉት ወደዛ ነው።
ወደዛ ነው።
እንደ ይህን የዲኑን ትምህርት ወደ ኋላ ሰውን ወደ ኋላ የሚጎትትና ወደ ኋላ የሚያስቀር አድርገው ስለሚያስተላልፉ ሴቱም ወንዱም በጣም ሂማ ያለው እና ፍላጎቱ የሚኖረው ወደዚህ ወደ ዘመናዊ ትምህርት ላይ
ዘመናዊ ትምህርት ላይ ክፋት አልነበረውም እኮ አይደል? ወደዛ መሄድ ክፋት ግን ሁሉም በአንድ ቦይ ይፍሰስ የሚል የዒልሙን ሜዳውን መስኩን ባዶ የማድረጉ ሁኔታ ላይ ነው ያለው።
እኛ አሁን ይህን ስንል የዘመናዊ ትምህርት እስልምናው አይደግፈውም ማለት አይደለም። ዘመናዊ ትምህርትም ጥሩ ነው፣ ያግዛል።
ጥሩ ነው፣
እንደውም ሸሪዓውንም ሰውየው ሸሪዓውን ተምሮ ተሆነ ዘመናዊን ሲጨምርበት ያግዘው ነበር። ግን ሁኔታ ስናየው ሸሪዓውን የመናቅ የሸሪዓውን ትምህርት ዝቅ አድርጎ ያኛውን ከፍ የማድረግ ሁኔታ ይታያል። ይሄ መሆን የለበትም ነው የምንለው። አረብ ነው ራሱ በአንድ ጣቢያ ላይ ምን ብሎ ይሄ ሱረቱ እንትና ላይ ኢነማ የኽሸ ላህ ሚን ዒባዲሂ ልዑለማኡ የሚለው ፋጢር ላይ ነው ያለው። ኢነማ የኽሸ ላህ ሚን ዒባዲሂ ልዑለማኡ የሚለውን ሲፈስር ማለት ነው። ዑለማ እኮ የሚለው ዑለማ ሐላል፣ ዑለማ ሐራም፣ ዑለማ ሸሪዓ መሰለህ እንዴ ብሎ ተናገረ። አይደለም አለ። ወልሙራዱ ዑለማኡል ከውን አለ።
ዑለማኡል ከውን ይሄ universe ኡን የሚያውቁ
እንደዚህ ብሎ ሲናገር ሰማሁት።
ሱብሓነላህ።
ይሄ ታህሪፍ ነው እንግዲህ።
ተሕሪፍ።
ቀድሞ ዑለማኡል ከውን እኮ የሚባሉት ሳይንስ የሚያውቁት አይደሉም እንዴ? እነሱ ቀድሞ አላህን ያውቁታል። እንኳን እነሱ አላህን ዓሊም ናቸው ሊባሉ አላህን መጀመሪያ መቼ ያውቃሉ? ታዲያ እነሱን ሽቶ ነው አላህ እንደዛ ያመሰገነ።
ቢያንስ ሁለቱንም እንኳን ውሎ አላሻሻለውም።
አላሻሻለውም። ዑለማኡ ሸሪዓን እኮ አይደለም ማለት በአረብያ እኮ ነው። ዑለማኡል ከውኑ ነው ሙራዱ። ይሄን ስታይ ያናድዳሉ። ይሄ መሆን የለበትም። እኛ የምንቃወመው ይሄን እንጂ ኢልሙን እኛ ጠልተነው መሰልጠኑን ጠልተነው አይደለም።
ማሻአላህ። ስለዚህ ምንድነው ወጣቱ
ወጣቱ ሸሪዓን ማክበር አለበት።
ማክበር አለበት።
በቀኝ እጁ መያዝ ያለበት የሸሪዓን እውቀት ነው። ያኛውም በግራው ነው መያዝ ያለበት እንጂ ሸሪዓውን ዝቅ አድርጎ
ባይጥለውም እንኳን በግራው የያዘው።
ባይጥለው እንኳን በግራው የያዘው።
በግራው የያዘው ያስፈልጋልና አስፈላጊም ነው።
ያስፈልጋልና እና እናንተንም አደራ ምላችሁ ወጣቶች ስለሆናችሁ ይሄን እንድታስተላልፉ ነው።
ኢንሻአላህ።
እንዲህ የሚሉትን ሰዎችም ታጋጥሟቸው እንዲትመክሯቸው።
ኢንሻአላህ።
እንዲህ ባያውቁ ነው እኮ እንደዚህ የሚሉት መቼ።
አዎ፣ ሐቅ።
ያው ትልቅ መስሎ የታያቸው እሱ ስለሆነ ነው። ዲም እንግዲህ ደሞዝ የሚያስገኘው ያው የዘመናዊ ትምህርት ሆኖ አገኙት እነሱ። ይሄ የሸሪዓው ትምህርት ደሞዝ አያስገኝም፣ ቢሮ አያስቀጥርም፣ መንግስት ጋር አያገናኝም በሚል ነው።
ትክክል።
አሪ አላህ ጋር ተተገናኙ ይበቃ የለም።
ትልቁ ነገር እሱ አይደል? إن أجري إلا على الله።
إن أجري إلا على الله። ይኸው አስተማሪው ሁላ ሀታ ነጋዴዎቹ እንኳ ስታይ ልጆቻቸውን ሲያስተምሩ ለሚያስጠና፣ እንግሊዝኛ ለሚያስጠና ተሺህ በላይ በብዙ ሺህ የሚቆጠር ይከፍላሉ። ለሚያስጠና ቁርአን ለሚያስተምር ሰው 100 ብር መክፈል ይከብደዋል።
ስለዚህ ምንድነው ይህ ሁሉ ንቀት አለ ማለት ነው።
ንቀት አለ ማለት ነው።
ትምህርት ላይ ማስተካከል ያለብን፣ ማሻሻል ያለብን በርካታ ነገሮች አሉ ማለት ነው።
ማሻሻል ያለብን ይሄን ነው የምለው እኔ።
ኸይር። ከሼኻችን ጋር የነበረን ግንኙነት የተከታተላችሁትን ይመስል ነበር። ፕሮግራማችንን ቋጭተናል። በተመሳሳይ በሌሎች ፕሮግራሞች ከሌሎች ታላላቅ መሻይኾች ጋር እስከምንገናኝ ድረስ የአሁኑን የ1441 ዓመተ ሂጅራ የዒደል ፊጥር በዓልን አላሁ ስብሓነ ወተዓላ የሰላም፣ የደስታ፣ የተባረከ፣ የስኬት ሁሉንም ነገር አላህ የሚያሟላላችሁ፣ የታመሙት ከአልጋቸው የሚነሱበት፣ ከበሽታቸው የሚፈወሱበት፣ የታሰሩት የሚፈቱበት፣ እንዲሁም የተለያዩ ሐጃ ውስጥ ያላችሁ ሁሉም የሙስሊሙ ማህበረሰብ ክፍሎች እንዲሳካላችሁ አላሁ ስብሓነ ወተዓላን እየጠየቅን የዛሬው ፕሮግራማችንን እዚህ ላይ እናጠናቅቃለን። هذا وبالله التوفيق። السلام عليكم ورحمة الله وبركاته.